አዲስ አለምና ጓደኞቿ ደም የመለገስ ልምድ ያዳበሩት ገና ተማሪ በነበሩበት ጊዜ ነበር። መጀመሪያ ላይ ደም ለመለገስ በወሰኑ ጊዜ ፍርሃት እንደተሰማቸው ቢገልጹም ከጀመሩ በኋላ ግን እስካሁን ከ20 ጊዜ በላይ ደም መለገሳቸውን ይናገራሉ። አሁንም ቢሆን በ O negative የደም አይነት በተቋቋመው ማህበር ተደራጅተው በየጊዜው ደም ይለግሳሉ።
እንዲህ ራሴን ቢያዞረኝስ ብታመምስ የሚለው ፍርሃት ስለነበረ እሱ ፍርሃት ነበር። ግን አንድ ጊዜ ከእንትን ካደረግን በኋላ even መርፌው ራሱ ከዛ በኋላ ምንም ህመም የለውም። በጣም ትልቅ የሆነ የህሊና እርካታ ነው ያለው። እስከዚህም ድረስ እንድንቀጥል ያደረገኝ ነገር personally የማገኘው የህሊና እርካታ ጭምር ነው።
እኔ ኮሌጅ ተማሪ እያለሁ ነበር ከጓደኞቼ ጋር የጀመርነው መለገስ። እንግዲህ እስካሁን ድረስ እየለገስኩ ነው በየ3 ወሩ። ያው ለታመሙትም ለእናቶች የእናቶችንም ሞት ለመቀነስ በወሊድ ጊዜ የሚከሰተው ይህም ብናደርግ በጎ ነው እላለሁ። እኛ ላይ ምንም የሚጎዳን ነገር የለም።
ከ2012 አካባቢ ጀምሮ የተቋቋምነው ከ2500 በላይ ደም ለጋሾች አሉ። እነኛ ደም ለጋሾችን በየወረፋቸው በየተራቸው 3 ወር በሞላቸው ቁጥር እንዲለግሱ በመደወል እናስተባብራለን ማለት ነው።
የዓለም ጤና ድርጅት ባስቀመጠው መመዘኛ መስፈርት መሰረት ከአንድ ሀገር የሕዝብ ቁጥር ውስጥ ከ1 እስከ 3% የሚሆነው ሕዝብ ወይንም ሰው ደም ለጋሽ መሆን አለበት። ከዚህ አንጻር እንደ ኢትዮጵያ ሲታይ በሀገር አቀፍ ደረጃ በበጎ ፈቃደኝነት ደም መለገስ ካለባቸው ሰዎች ውስጥ የሚለግሱት 0.4 በመቶዎቹ ብቻ መሆኑን የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት መረጃ ያመላክታል። ይህ ደግሞ የደም ልገሳ ጉዳይ ትኩረት ሊሰጠው እንደሚገባ የሚያመላክት ነው።
ሆስፒታል ውስጥ ከሚገቡ ከሰባት ሰዎች፣ ይሄ እንግዲህ በዓለም ካለን data ነው። ከሰባት ሰዎች አንድ ሰው ደም ይፈልጋል፣ ለተለያየ ነገር ከሚተኙት ውስጥ ማለት ነው። አንድ ሰው ደግሞ አንድ ደምን በሚለግስበት ጊዜ ያ በለገሰው ደም ደግሞ ከሶስት ሰው ድረስ ህይወት ይታደጋል ብለን ነው የምንለው። ይህን በማድረጋችን እንግዲህ እናቶች ይወልዳሉ። በወሊድ ሰዓት ያሉ እናቶችን እንታደግበታለን። ይህ ደግሞ ትልቅ ፋይዳ አለው። ሁላችንም በዚህ ውስጥ ተባብረን ብዙ መስራት አለብን እላለሁ።
በደም እጦት ወይም ደግሞ በደም መፍሰስ ሊሞቱ የሚችሉ እናቶችን የሚያተርፍ ትልቁ ውድ ስጦታ ነው። አንድ ሰው ለሌላ ሰው ሊሰጥ የሚችለው በምድር ላይ ትልቁ የህይወት ስጦታ የደም ስጦታ ነው። ለሚሰጠው ሰው ቀላል ነው። በ3 ወር ተመልሶ የሚተካ ደም ነው የሚሰጠው። ለሚቀበል ሰው ግን ህይወቱን የሚያተርፍ፣ ነፍስን የሚቀጥል ስለሆነ በጣም አስፈላጊ። ይሄ ደግሞ እናቶች ጋር ሲደርስ በጣም ትልቅ ትርጉም አለው። በአገራችን በአመት ከ100,000 ከሚወለዱ ህጻናት ውስጥ 267 የሚሆኑ እናቶች በህይወት ያልፋሉ። ቁጥሩ እየቀነሰ መጣ ቢሆንም አሁንም ቀላል አይደለም ካደጉት ሀገራት ጋር ስናነጻጽር። ስለዚህ አብዛኛው ደግሞ ከ50% በላይ የእናቶች ሞት የሚከሰተው በደም እጦት ነው።
ደህንነቱ የተጠበቀ ደምና የደም ተዋጽኦ አቅርቦት ተረጋገጠ ማለት የሚቻለው የሚፈለገው የደም መጠን ሙሉ በሙሉ ከበጎ ፈቃደኛ ደም ለጋሾች ሲሰበሰብና በማንኛውም ሁኔታ በአይነት፣ በብዛትና በጥራት የሚፈለገው የደም አይነትና የደም ተዋጽኦ ማቅረብ ሲቻል ነው።
ማህበረሰባችን እንግዲህ ደም እንደምታየው ነው። አሁን እዚህ ጋር ሰጠው፣ ከሰጠው በኋላ ወዲያው የምንተካው ነገር ነው። ነገር ግን በዚህ ዙሪያ ላይ ብዙ የአስተሳሰብ ወይም ደግሞ ይህን ጉዳት ያመጣል በሚል ብዙ ያለመረዳት የሀሳብ መዛባቶች አሉ። ያንን ለማድረግ፣ ያንን ለመቀየር ደግሞ ጤና ሚኒስቴር ከዚህም በፊት ከሌሎች አጋር ድርጅቶች ጋር፣ በተለይም ደግሞ ከማህበረሰቡ ጋር ትምህርት ቤት ድረስ በመውረድ ብዙ ስራዎችን እየሰራ ነው።
ምንም እንኳን የደም ለጋሾች ቁጥር አሁንም ዝቅተኛ ቢሆንም ደም መለገስ ላይ ያለውን ግንዛቤ በማስፋት በሀገር አቀፍ ደረጃ ከዓመት ወደ ዓመት በጎ ፈቃደኞች የሚለግሱት ደም እያደገ መጥቷል። ነገር ግን ደም ከሚያስፈልጋቸው ህሙማን ቁጥር አንጻር ፍላጎቱን ለማሟላት ገና ብዙ የቤት ስራ ይቀራል።
ለሁሉም ሰው ተሰጥቶታል። ደም ሁላችንም ውስጥ አለ። አንድ ሰው ቢቆረጥ ሁሉም ሰው ውስጥ ደም አለ። ስለዚህ የመቻልና ያለመቻል possibility ውን በሕክምና check ካደረገ በኋላ ለሁሉም ሰው ማድረግ የሚችለው ነገር ነው። ስለዚህ የጎደለን ነገር በትልቁ እውቀቱ ነው። እውቀቱ እስካለ ድረስ ማንም ሰው በነጻ የተሰጠውን ነገር፣ መተካት የሚችለውን ነገር፣ በቆሻሻ መልክ ተወግዶ መውጣት የሚችለውን ነገር ለመስጠት የሚሰስት ሰው አይኖርም።
ከጊዜ ወደ ጊዜ በሀገራችን ውስጥ ያለው የደም ልገሳ መርሃ ግብር progress ቢኖረውም ግን ከፍላጎቱ ጋር ግን still አሁንም ክፍተቶች አሉ። ስለዚህ ህብረተሰባችን በደንብ ግንዛቤ ኖሮት ደም መለገስ ለማንም አይደለም፣ ለራሳችን፣ ለቤተሰባችን፣ ለወገናችን፣ ለሀገራችን ህዝብ የሚለውን ነገር sense of feeling ኖሮት ሁሌም ቋሚ ደም ለጋሽ በመሆን የሰውን ልጅ መታደግ መቻል አለብን።
ወቅቱ የክረምት ወቅትና የበጎ ፈቃድ ስራዎች የሚበዙበት በመሆኑ ዜጎች ደም ለሚያስፈልጋቸው ወገኖች ደም በመስጠት የህይወት መድህን ምክንያት እንዲሆኑም ጥሪ ቀርቧል።